ዛሬ በጠዋት የሄድኩበት ቦታ ላይ አሕዛቦች ናቸውና ያን ያውቃል ምናምን አሉ። ምን የሚል አልኳቸው። ኧረ እናንተ አዳዲሶቹን አፍ ነው የወጣው እና ሶስቱንም መጽሐፍ የጻፈው ዶክተር ጨቡዴ ይባላል። ከገባ ገብተዋል። እና ዶክተር ጨቡዴ ይባላል። ስሙን አልጠራም፣ ሲሞት እጠራዋለሁ። ስለዚህ ዶክተር ጨቡዴ የሚባል እዚህ እንደዚህ እንደዚህ ሀገር ነው እኮ የተማረው፣ እንደዚህ እንደዚህ በእናንተ ላይ የጻፈው ሶስት መጽሐፍ ወጥቶላል። አንዱማ በቃ ስምን መጥቀስ ነው የሚቀረው ሲለኝ፣ ኧረ እባክህ አልኩት። አዎ በቃ በደረሰበት ይመላለስ፣ እኔም በደረስኩበት እመላለሳለሁ። ጻፍ እንጂ አለኝ። ማንን ምን አድርጌ ልጻፍ እስቲ ንገረኝ። አባቴ ጥሩ ትምህርት አስተምሮኛል። ነገር ውስጥ አይገባም። እዚህ ትፈነዳ ቁልፍ አስቀምጦ እዚህ ጋር ከሄደ ነገ የሚፈልገው እዛ ጋር ነው። አንስተህ እንኳን ኮመዲና ውስጥ ብታስቀምጥ ያልቅልሃል። ማን ካለክ ነው። እኔም ሰው እውቀቴ ብሎ ያስቀመጠው ይቀ እኔ ሳስተምር የራሴን አስተምራለሁ። ሰውየው ቤት ሄጄ እቃ አቀማመጡ እንዲህ ነው ብዬ አላስተምርም። ሁለተኛ የተማርኩት ነገር አለ። መልሰህ ብትረግጠው ትልቁ አህያ አንተ ነህ። ስለዚህ አህያ መሆን አልፈልግም። አልገባም ፈረንሳይኛ። ደረሰበት በዛው ምን ይበል ይመላለስ። በቃ ምን አገባኝ እኔ ምን ይሁንለት እርግቡ አያገባኝም። የተፈጠርነው ለመሞት ነው። እግዚአብሔር ከፈለገ አንድ ሳምንት አኑሮክ ይገልሃል ካለ ተቀ ለምን እንዲህ ነው ወደዚህ ነው አልልም። አዶ አልተጠራውም እንደዚህ ተው እሹ ያለው ከዚህ ሰውዬ ጋር እኔ አላቆምና እኔ ነኝ ቢለኝ ጻፌን አንብባ ግን ምን ሰምተህ ታውቃለህ ሲለኝ አዎ ሰምቻለሁ። ምን ሀሳብ አለ በደረስክበት በዛው ክፉ ነገር እንዲመጣበትም አልፈልግም። ምንም ነገር እንዲያገኘውም አልፈልግም። ግዳ ሆኖ ያገኘዋል ብዬ ነው ማምነው። Life ልክ እንደዚህ ውሰደው። ውጤታማ ሰው መሆን የምትፈልግ ከሆነ ተደባደብ። በሕያው በእግዚአብሔር ፊት ተደባደብ፣ ተጨቃጨቅ። አንተም ጎማክ ይፈነዳል፣ ሰዎቹም ጎማቸው ፈንድቷል። በፈነዳ ጎማ ላይ መኪና ነኝ መኪና ነኝ፣ ጎማ ፈንድቷል። አዎ ግን መኪና ነኝ። ከድንጋይ አትሻልም። አልገባም። መኪናውም ጎማው ከፈነዳ መሄድ ምን አይልም። ድንጋይም ከተቀመጠ ምንድን ነው? ድንጋይ ነው። በቃ በደንብ አስተውል። በሰው ነገር ውስጥ ስትገባ ፈነዳ። That's why እግዚአብሔር ፍራኝ ያለው ምን እንዲህ ይላል መጽሐፍ ቅዱስ። ሁሉም ፈረሶቹ እንደ ብርቱዋንና ኃያላን ናቸው አይደለም የሚለው ኢዩኤል ላይ የሚናገረው። መንገዱ ምን ይላል? ያጠበጥባል። ሩጫው በምንድን ነው ማለት ነው? በገዛ መንገዱ ወደ ምን አይሉ ማለት አይገላመጡም። ኢየሱስ ክርስቶስ ይሄንን እኮ ነው ያወራው። ይሄንን ነው ያወራው። በቃ እዛኛው side ይሁን መንገድ ላይ ይሁን፣ ወደ ግራ ወደ ቀኝም አትበል። ያስፈራሉ። በፊታቸው ምንም ምን አይልም አይቆምም። ስለዚህ አይቆሙም። ወይ በራስ መንገድ ላይ የምትሄድ ከሆነ አላስገባሃቸው በስተቀር እስቲ እግዚአብሔር ጸለይ እንዴት ነው በዘይት መጸለይ ይቻላል? አቆሙት? አላቆም። እንደውም ብሶ አይጥ ወጣ። ይብሳል። አንተ ዝም ብለህ መንገዴን ምን ማለት ነው?
መቀጠል። ማን ነው ያለው? ኧረ ቆይ ስሙን እስቲ ንገሩኝ፣ ነጠላዬን ስጡኝ ልጫ። ስራህን ግን ከቀጠልክ ማንም በፊት ሊቆም ምን አይልም ያል ሁሉ ኃይል ይጠነክራል፣ ጉልበት
የሚለው ትምህርትን ሁለተኛውን ክፍል ዛሬ እንጀምረዋለን። የመጀመሪያው ክፍሎችን ግን በነጻ ስለሆነ ትምህርቱ ውሰዱ። እናንተ ሳትጠቀሙ የውጭ ሰዎች ሲጠቀሙ ሳይ ያሳዝነኛል። እናንተ ህይወት እንዲለወጥ ነው የመጀመሪያ ምኞቴ። ማናችንም የጊዜ ሰዎች ነን። ደግሜ ላለው የጊዜ ሰዎች ነን። ጊዜው ካለፈ አትመልሰው። እግዚአብሔር ጊዜ ሰጥቶክ ሰው ሰጥቶክ ያስተምራል። ብትለምነው የማታገኘው ጊዜ ደግሞ ይመጣል። ስለዚህም አስተውለ ማድረግ ካለብህ የመጀመሪያው step ጊዜህን የመጠቀም ጉዳይ ነው። ጊዜው ደግሞ አሁን ነው። የተለያዩ ምክንያቶች ልትሰጥ ትችላለህ። ካልተማርክ ግን ልትሆን አትችልም። አይታችሁ እንደሆነ በራሳችሁ ህይወት ላይ almost ብዙዎቻችሁ አጋንንት ጮኸ አልወጣላችሁም። የስንፍና መንፈስ እንኳን ካለብህ ጮኸ አልወጣም። ነገረኛነት እንኳን ካለ ጮኸ አልወጣም። Or የሆነ ነገር ግን እየተማርክ እየተለወጥክ ሄድክ። By the way አጋንንት ባህሪ ነው እንጂ አጋንንት የሆነ ቀንድ ያለው ነገር አይደለም። ለምሳሌ መጽሐፍ ቅዱስ ሲያወራ የጭንቀት መንፈስ አለ። ለካ የሚያስጨንቅህ ምንድን ነው ማለት ነው? መንፈስ ነው። የፍርሃት መንፈስ አለ። የሚያስፈራ ምንድን ነው? መንፈስ ነው። የስድብ መንፈስ አለ። የሚያሰድብህ ምንድን ነው ማለት ነው? መንፈስ ነው። Vocabulary ነው የሚሰጥህ ማለት ነው። ነገር ግን ጮኸ አልወጣም። ግን ከላይክ ላይ ድሮ የነበረው ሳታውቅ ተለውጠ ምን እንደሆነ አላቅም፣ ተለውጫለሁ፣ እንደተፈጠረ አላቅም ትላለህ። Biblically ለብዙ ሰው የምመኘው ይሄኛውን part ነው። የስድብ መንፈስን ባስወጣልህ የስድብ መንፈሱ ወጣ ብለህ ከሄድክ በኋላ ውሎክ ስድብ 7 እጥፍ ሆኖ ይመጣል። ስለዚህ ነገር ግን በእውቀት ከወጣልህ ግን ለዘላለም ስድብን ትጠለዋለህ። ያወቅከው ነገር አለ። ልክ እንደዛውም ደግሞ ይሄ ትምህርቶች እግዚአብሔርን የመፍራት የሚለው ትምህርት በ life ህ ውስጥ ዳግመኛ ማጣት የሚባል ውድቀት የሚባል እንዳታይ የመጀመሪያው session ላይ አሳይቻለሁ። የፈለገ የእግዚአብሔር ጸጋን ከምትለምን እግዚአብሔርን መፍራት ብትለማመድ ጸጋዎቹን በሙሉ ያመጣልሃል። ስለዚህ የሚሻለው ነገር እግዚአብሔርን መፍራት የተሻለ ነው። እግዚአብሔርን ስትፈራው የህይወት አቅጣጫ ይቀየራል። እግዚአብሔር ራሱ ስራውን ለመስራት ካንተ ጋር ይወጣል። መልአኮች እንኳን እንዲያገለግሉ የምትሆነው ምን ስትሆን ነው? እግዚአብሔርን ስትፈራ። መጽሐፍ ቅዱስ የሚለውን ተመልከት። እግዚአብሔርን የሚፈራ ሰው መልአክ በሱ ላይ ምን ይላል? ይሰፋል። ስለዚህ እግዚአብሔርን የሚፈራ ሰው መልአክ ምን ይላል ማለት ነው? በዙሪያው ስራቸውን ይሰራሉ ማለት ነው። ስለዚህ የመልአክ በአንተ ህይወት ውስጥ እንዲሰራ የምትፈልግ ከሆነ ምንን መጠቀም ማለት ነው? እግዚአብሔርን መፍራት። መልአክ አገልግሉኝ ሻ በኢየሱስ ስም ጨረበ ከረበ ከረበ እግዚአብሔርን በሚፈሩት ዙሪያ ነው ያለው። ስለዚህ ትፈራለህ ወይ ነው። ከፈራኸው መልአክ ካንተ ጋር ይሆናል። ካልፈራኸው ግን አይሆንም። ስለዚህ ተው፣ ሻካራካ ስላልክ ሰይጣን ይፈራል ብለህ አታስብ። እሱ ችግር የለውም። ራስን አንጽበት የተባልከው ነው እንጂ ሌላ ምንም ነገር የለውም። ስለዚህም ሁለተኛው session የሚሆነው እግዚአብሔርን በመፍራት የምታገኛቸው ነገሮችን እስካላወክ ድረስ እግዚአብሔርን መፍራትን አታውቅም። በደምብ ስማ። እግዚአብሔርን ስትፈራ የሚሆነው ነገር ምንድን ነው? ሲል የሚመጡ ነገሮች አሉ ወደ አንተ። እነኛ ነገሮችን ስታውቃቸው easily ለምን እኔ ጋር ይሄ ነገር አልመጡም የምትላቸው ነገሮች እንድትጠይቅ ያደርግሃል። የአብዛኞቻችን ጥያቄ የምንለው ነገር አለ። ጸልያለሁ፣ ጾሜያለሁ፣ እንትን ብያለሁ፣ አድርግ የሚባለውን ሁሉ አድርጌያለሁ፣ ለምን ታዲያ አልሆነም? የብዙ ሰው የብዙ ክርስቲያን ጥያቄ ነው። የብዙ ክርስቲያን የህይወት ዘይቤ ነው ይሄ። ነገር ግን እግዚአብሔር ሲመልስ ያልሆነበት ምክንያት አለው እንጂ እንዲሆን ተደርጎ already ተወስኖልሃል። ለምሳሌ
የልጁ ደም ከኃጢአት ምን ይላል? ያነጻል ተብሎ ተጽፏል። ጸለይክም አልጸለይክም የልጁ ደም ምን ይላል? ያነጻል። ወደ አንተ ግን ሲመጣ አንተ ይሄን ቃል ታምናለህ ወይ? አንተ ይሄንን ቃል ትቀበለዋለህ ወይ? አንተ በዚህ ቃል ራስህን submit አድርገህ አሁን ታጥቦልኛል ወይ ብለህ ንስሐ ትገባለህ ወይ? ንስሐ ከገባ እና ነፃ ነኝ ብለህ የምታምን ከሆነ ነፃ ትሆናለህ። አሁን አየህ፣ የልጁ ደም አለማጠቡ አይደለም፣ ወይም ደግሞ ሳያጥብ ቀርቶም አይደለም። ችግሩ ያለው personal ሰውየው የተቀባዩ ጋር ነው።